ሰላም ውድ አድማጮቻችን፣ በመቀጠል የያዝንላችሁ መረጃዎች ወደ እናንተ እንዲህ እናደርሳለን። በቄለም ወለጋ ዞን የደህንነት ባለሙያ በታጣቂዎች ተገደሉ። በምዕራብ ኦሮሚያ ቄለም ወለጋ ዞን በየማሊጊ ወረዳ የጸጥታና የደህንነት ባለሙያ አቶ ጫላ ነጋሪ በታጣቂዎች ትላንት ሐምሌ 4 2011 ተገደሉ ሲሆን የዞኑ የጸጥታና አስተዳደር ምክትል ኃላፊ አቶ መሀመድ ቦሩ ለቢቢሲ እንደገለጹት ግለሰቡ ከደምቢዶሎ ወደ ተጆ ህዝብ በመመላለሻ ትራንስፖርት በመሄድ ላይ ያሉ 9 ታጣቂዎች መኪናውን በማስቆም እሳቸውና አንድ ፖሊስ ላይ ለይተው በማውጣት ግለሰቡን ገለዋቸዋል። ፖሊስም እንዳመለጠ ተገልጿል። ግለሰቡ ለ12 ዓመታት በላይ በጸጥታና ደህንነት ዘርፍ በተለያዩ ቦታዎች ያገለገሉ ሲሆን ቀብራቸውም ተጆ በምትባል ስፍራ ላይ ተፈጽሟል። ታጣቂዎቹ ማንነት አስመልክቶ ቢቢሲ አቶ አህመድን የጠየቃቸው ሲሆን የቀድሞ የኦነግ ሰራዊት አባል የነበሩና በአሁኑ ሰዓት ተበታትነው በጫካ ውስጥ የሚንቀሳቀሱ መሆናቸውን ገልጸዋል። ከጥቂት ሳምንታት በፊት በደምቢዶሎ አካባቢ በምትገኘው የሰዮ ወረዳ የኦዲፒ ጽህፈት ቤት ኃላፊ ከአዲስ አበባ ወደ ደምቢዶሎ እየተጓዙ በነበረበት ወቅት በታጣቂዎች ተወስደው መገደላቸው የሚታወስ ነው። በተያያዘ ዜና ደምቢዶሎ ከተማ 07 ቀበሌ አካባቢ ፖሊስ ማንነታቸውን እያጣራ ባሉ ግለሰቦች በትናንትናው ዕለት በተወረወረ ቦምብ ሁለት ሰዎች ቀላል ጉዳት ገጥሟቸዋል ይለናል። ወደ ቀጣዩ ዜና እንዲህ እንተላለፋለን። ፌስቡክ 5 ሚሊዮን ዶላር ሊቀጣ ነው ይለናል ሌላው የቢቢሲ ወሬ። የአሜሪካ ተቆጣጣሪዎች regulators ፌስቡክ 5 ሚሊዮን ዶላር እንዲቀጣ ወሰኑ። ውሳኔው እስከዛሬ ከተላለፈው የገንዘብ ቅጣቶች ሁሉ ከፍተኛው ነው ተብሏል። ፌስቡክ ቅጣቱ የተጣለበት የተጠቃሚዎቹን የግል ማህደር መረጃ ሳይጠብቅ ቀርቷል በሚል ነው። የፌዴራሉ ንግድ ኮሚሽን የፖለቲካ ጉዳዮች አማካሪ የሆነው ካምብሪጅ አናሊቲካ በ87 ሚሊዮን የፌስቡክ ተጠቃሚዎች መረጃ ያለ አግባብ ወስዷል በሚል ምርመራ ሲያደርግ ነበር። ይህ ቅጣት በንግድ ኮሚሽኑ ውስጥ በአብላጫው ድምጽ መጽደቁ ታውቋል። ፌስቡክ ተጠቃሚዎችን ግላዊ መረጃ መበርበሩን የተለያዩ መረጃዎች ቀጥሎ ያቀርብላችሁ ሲሆን በፌስቡክ ጋር በተያያዘው ዜና የፌዴራሉ የንግድ ኮሚሽን በጉዳዩ ላይ ለቢቢሲ አስተያየታቸውን ከመስጠት ተቆጥበዋል። የፌዴራል የንግድ ኮሚሽን ፌስቡክ ላይ ምርመራ የጀመረው ባለፈው ዓመት መጋቢት ወር ላይ ሲሆን በወቅቱ በካምብሪጅ አናሊቲካ የተሰኘው የፖለቲካ አማካሪ ድርጅት በ10 ሺዎች የሚቆጠር የፌስቡክ ተጠቃሚዎች የግል መረጃ በህገወጥ መንገድ ማግኘቱን ተዘግቦ ነበር። ምርመራው ያተኮረው ፌስቡክ 2011 የተደረሰውን ፌስቡክ የተጠቃሚዎች የግል መረጃ ያለ ፈቃዳቸው ለሶስተኛ አካል ማጋራት የሚከለክለውን ስምምነት ጥሷል ወይም አልጣሰም በሚለው ላይ ነበር። ውስጥ አዋቂዎች ለዎል ስትሪት ጆርናል እንዳረጋገጡት ፌስቡክ 5 ሚሊዮን ዶላር እንዲቀጣ ተወስኗል። ውሳኔው ግን አሁንም ሪፐብሊካን ኮሚሽነሮች ዲሞክራቶች መካከል ያለው ልዩነት የፈጠረ እንደነበር መረጃዎች ይጠቁማሉ። ሪፐብሊካን ውሳኔውን ደግፈው ዲሞክራቶች ደግሞ ተቃውመው ቅጣቱ ተፈጻሚ የሚሆነው በፍትህ ክፍሉ እንደጸደቀ መሆኑ ይታወቃል። ይህ ግን ምን ያህል ጊዜ እንደሚፈጅ እስካሁን አልታወቀም። ፌስቡክና የፌዴራል ንግድ ኮሚሽኑ የዜናውን ትክክለኛነት ያላረጋገጡ ሲሆን ነገር ግን ለቢቢሲ አስተያየት መስጠት እንደማይፈልጉ ተናግረዋል። ቅጣቱ በፌስቡክ በዚህ ዓመት የመጀመሪያ ላይ እስከ 5 ሚሊዮን ዶላር ድረስ እንደሚጠብቃቸው ከተናገሩት ጋር ተመሳሳይ ነው። ይህ ቅጣት እውነት ከሆነ የፌዴራሉ የንግድ ኮሚሽን የቴክኖሎጂ ኩባንያዎች ላይ ከጣለው ቅጣት ሁሉ ትልቁ ይሆናል። ለዛሬው ያዝንላችሁ መረጃ ይሄን ይመስላል። በሌሎች ትኩስና አዳዲስ መረጃዎች እስክንገናኝ ሰናይ ጊዜን እየተመኘን እንዲህ እንሰነባበታለን።